ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? እኔ ጋር ሰላም ነው፣ ሁሉ ሰላም ነው። ዛሬ በአዲስ ነገር መጥተናል። Subscribe፣ like እያደረጋችሁ የምታበረታቱኝ በጣም አመሰግናለሁኝ። አሁንም አበረታቱኝ፣ አሪፍ ነገሮችን አመጣለሁኝ። Subscribe አድርጉኝ።
እናንተ ነገሩን ከተጀመራችሁት እየተፏፏመ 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 ይሄድና አጓጉል ቦታ ላይ ይሆናል። ስለዚህ መጠንከር አለባችሁ። ደግሞ ጠንካራ መሆን አለበት፣ እንዳትሸነፉ። እኛም ደግሞ በቻልኩት አቅም እኛም ቲክቶክም አለን ዩቱብም ላይ ያለን በቃ ስለዚህ እንዳትሸነፉ። ይሄ ደግሞ ማንቄራው የሚባለው ተናገረ ብላችሁ እንዳታለቃቅሱ። ቢሆን ሁሉና እናንተ እኮ ችግሩ ምን መሰላችሁ? ዩቱብ ምንነት እኔ እንኳ YouTuber ሳልሆን እኔ ገብቶኛል። አብርሽ ቄራው ጠፍቶ ነው የከረመው። View ተነሳለት፣ ገና ይመጣል። ገና ብዙ መዘዝ ነው ይዞብን የሚመጣው። ያ ማለት view ብር እየቆጠረላችሁ ነው። ይህ ማወቅ አለባችሁ። እናንተ ግን እነሱ ብራቸውን እያስቆጠሩ እኛ ላይ ይደብራሉ፣ እኛን ያናድዱናል። እንደዛ መልሳችሁ እነሱ ማናደድ ነው ያለባችሁ ማለት ነው። እነሱ መልሳችሁ ማቃጠል በቃ መስራት ነው ያለባችሁ እንጂ እነሱ እንትን በሚሉት እኛ መናደድና መሰዳደብ የለብንም ማለት ነው። ውዶች ምህረትና ሩታ እንደው አደራ የምላችሁ ነገር የኔ ውዶች ማለት ነው፣ ነገር እንዳይነሳ ማለት ነው። አብርዱት
ነገር ማለት ነው። ሶፍዬ ልጆቹን የምትመክርልን ነገር YouTuber ኡ እነሱን የሚሰድቡ YouTuber ኦቹን አምጣችሁ አትዘቅዝቁ ነው የምለው። በዘቀዘቃችሁት ቁጥር ይሄ ሰውዬው ምን አለ ብሎ ነው ሄዶ ቪዲዮ የሚያውለት። ለዛ ነው በቃ የኛ ልጆች ሩታና አብርሽ የምትወዱ ሁላችሁ ማለት ነው ፎቶአችሁን የ YouTuber ኦቹን ፎቶ አምጥታችሁ እንዳትዘቅዝቁ። በቃ ከዘቀዘቃችሁ እኮ ማለት ነው ዩቱባችሁ ሄዶ ያያሉ። እኔ አሁን ያየው አየው ምን እንዳወራ ማለት ነው። ዛሬም ያው እኛ አላወራም ማለት ነው። ፖስተዋል እሱ ማታም ይመጣልናል እኛ ስለምናይላችሁ ማለት ነው። ስለዚህ ቲክቶክ ላይ አመታችሁ እንዳትዘቅዝቁ አደራ አደራ ነው የምላችሁ። እኔ የማንኛውም ፎቶ ያውሩ በቃ ሲደክማችሁ ይተዋሉ። እኛ ማለት ማድረግ ያለብን አሁን ሌላ idea ሩታዬና አብርሽዬ ሌላ idea ይዞ መጥቶ ደግሞ ይሄን idea ይሄን አሁን የሚወራ ነገር የሚያስቀይሩ idea በቃ መስጠት ነው አለብን እንጂ እዚህ ላይ አትጨናነቁ ማለት ነው። አሁን አዲስ idea እነሱ ቢለቁ አንድ ቀን በቃ hit ሆኗል፣ እኛን hit ሆኗል። ወደዛ ነው ደግሞ የሚመለሱ ማለት ነው። ስለዚህ YouTuber ኦቹን አትዘቅዝቁ፣ ቲክቶክ ላይ አታምጡ፣ በቃ ተውት። ብዙ ዘቅዝቃችሁ ታለውን አይቻለሁ። እኔ ሰውዬው ተዘቅዝቆ ሲያይ ነው ቤቱን እጅ ያየው። እኔ subscribe አይደለም ያ ሰውዬው ማለት ነው። ስለዚህ ቲክቶክ ላይ ያዩና የኛ ልጆች ምን አወራ የሰውዬው ብሎ ሄዶ ነው የሚያለት። ስለዚህ አታዘቅዝቁ፣ አታምጡ ቲክቶክ ላይ። ከዛ እዛ አውርቶ እዛ ይቀራል እሱ ማለት ነው። ይህን ነው የምላቸው። አደራ አደራ፣ የማንም ፎቶ አምጣችሁ እንዳትዘቅዝቁ።
ያው ሲናደዱ ነው አመጣው። በእርግጥ ዘቅዝቁም ሲባሉም አይዘቀዝቁም አሉ፣ ይዘቀዝቁም አሉ። ግን ያው አንዳንዴ ሞራል ሲናደዱ ከመጠን በላይ ሲሆንባቸው አምጥተው ያው ይዘቀዝቃሉ በሳጉ። እኔ አሁን የጠራሽው ስም እንደው ተመችቶኝ አሁን በሚለው ነው መሰለኝ ማን አቀናብሮ አይቼ ለቅቄዋለሁ እና አስቆኝ ነው ሰው ተፈለስክበት ነው።
እንደዛ መሳቅ ምናምን ችግር የለም። እኔ አሁን ምን አድርጎ ነው የሰውዬው እጄ ነው አየሁ። ምክንያቱም ሁለት ቪዲዮ ለቀዋል ማለት አሁን የኛ ላለው እኛ ቤት እዚህ ሩታዬ ቤት ያልተወራውን ነገር የተለጠፈውን ነገር ለጥፈዋል። ስለዚህ እነሱ idea እያገኙ ነው። አሁን ደግሞ ይሄ የተነሳውን ማዕበል ማለት ነው መቀየስ የሚችለው ሩታና አብርሽ ነው። የሆነ ነገር በቃ ከባድ idea ይዞ ይመጡና ይሄ ሁሉ ይቀየራል። እንደዛ ማለት አሁን የሚያወሩት ነገር ይዞ ይመጣሉ። እንደዛ ማለት ነው እንጂ በቃ ተነሳባችሁ።
የማን አዲስ ነገር ነው? ማብራሪያ ያስፈልገናል ማለት ነው። ሲቀጥል ተዋክሷ አብርሽ ከነ ውሸታቸው ከነ እውነታቸው ሻቸው እኔ ወዳለሁኝ ካልኩኝ ማንም ስላገባው ነው። ማንም አገባው አብርሽና ሩትዬ ማለት ነው። ቆይ አንድ አንድ እናውራ ውዶች፣ አንድ አንድ እናውራ ማለት ነው። አብርሽና ሩትዬ እስከ አሁን ማለት ነው ሰው የሚያስተምር ነው የሰሩት። በሴቶች የሚካሄደው፣ በወንድ የሚካሄደው፣ በህብረተሰብ የሚካሄደው፣ በ prank የሚካሄደው ሁሉ ነገር አንድ በአንድ ማለት ነው ለእኛ ነው የጠቆሙት። እነሱ የተጎዱ እንቅልፋቸው እያጡ ለእኛ ነው የጠቆሙት። ምንድን ነው ለህዝብ የጎዱት? ይሄን ለህዝብ ጎዱ ብሎ እኮ በ confidence የሚያወራኝ ሰው ካለ ይሄ ጎዱ ይሄ አጠፉት እስክበሉኝ። ሃይማኖት ነኮ፣ ብሔር ነኮ፣ ሰው ነኮ፣ የሰው ብር በላው ምን አረጉ ነውና በራሳቸው idea፣ በራሳቸው ቤት፣ በራሳቸው መኪና በራሳቸው mood ነው ፈታ የሚሉ እነዚህ ልጆች ራሳቸው ፈታ ብሎ
የሰው ስም ሳይጠሩ አንድ ቀን እንኳን እከሌ እንዲህ ነው ብሎ እንኳን አያውቁም።
ተይው የሰው ሊያነሱ ማለት ነው። የራሳቸው እንዴት ተሰድበናል ብሎ እንኳን አንድ ቀን ወጥቶ አልተናገሩም። ከነገራቸው ላይ ነው ጥፋቱ። ታዲያ ቆይ ምን አድርጎ ነው የምትሏቸው ታዲያ? አንዳንድ ደግሞ አሉ ማለት ነው ጀላጅል ማለት ነው ሩዝ ጭንቅላታቸው ማለት ነው ሩዝ ጭንቅላታቸው ያሳበጣቸው ሴቶች አንዳንድ አላቸው ማለት ነው። ደጋፊ አይደሉም፣ ደጋፊ አይደሉም፣ ደጋፊ አይደሉም ማለት ነው። ገብታችኋል? ይሄ ሰጠሁት፣ ይሄ ገዛሁት፣ receipt አምጪ፣ ወረቀት ካለሽ ወረቀት ይዛችሁ በቪዲዮ ማለት ነው። በቪዲዮ ነው አውሩ። ከኔ ጋር ነው ተከራከሩ።
ሮስት አድርገህ ያነሳው
አዎ ያቺ ማለት ነው። አዎ አውቃለሁ።
በራሱ ጊዜ ነው። በማንም ዕቃ አልገዛም። በራሱ ዝም በሉ እስኪ። አንቺ ፎፎ ፎፎ comment ሲጽፉልሽ እዛ መጥተው block አድርጊ።
Comment block አድርጊ።
Block አታንብቡ እናንተ ዝም ብላችሁ አውሩ። እኔ ልሀብ ነው።
Block አድርጊ።
ስለ ብር ምናምን ደግሞ አታውሩ። ይቀዱናል።
አሁን ማለት ነው። በዛ እንደዚህ አብርሽና ሩታ
አዳሚ ተቃጠ የሩታና አብርሽ የእውነት ነው ሊጋቡ ነው። 2 ወር ነው የቀራቸው ሊጋቡ። አዳሚ ተቃጠይ።
ይሄን አውሩ፣ ይሄን አውሩ። ስለ ብር አታውሩ።
ስሙ ሴቶች አብርሽና ሩታ
ፎቶ ቀይሬ ነው መጣሁት። እና እኮ ፎቶ ቀይራለሁ ነች።
ማርያም እኔ ፎቶ የቀየርኩ ነው አላስገባቸውም። የሚሳደቡ
ፎቶ ስለተዘቀዘቀ እኔም ዘቅዝቄ ነው የእነሱ ፎቶ እንዳይዘቀዝቅ ብዬ ነው የቀየርኩት።
ትንሿ ነች እንዴ?
ምን ትንሿ ናት? አንደኛ ፎቶ ዘቅዛቂ ናት እቺ ልጅ። አዘቅዝቁ ፎቶ አዘቅዝቁ። ፎቶ ምን ያደርጋል መዘቅዘቅ?
ባለፈው አይቼ ከዛን እኔም ዘቀዘቅኩት።
መዘቅዝቁ ፎቶ መዘቅዘቅ ምንም ጥቅም የለውም።
ትንሿ ስጠራ ትንሿ አልመጣችም ወይ? ዜድዬ ትንሿ ሌላ ትንሿ የእንትና አፍቃሪ ይህ ልጅ የእንትና አፍቃሪ
ቲሻናት ካሜራማኑ የአበድ
አዎ እንደ አዲስ ልነግራችሁ፣ አብርሽ የሩታ አብርሽ የሀይሚ ወንድም ነው። እሺ ይሄ ነው የምትፈልጉት? እሺ አዎ ነው። ኧረ ዝም በይ። አዎ ነው።
ኤልዱ ነበር።
በፊት ኤልዱ ነበረች። አሁን ሀይሚ አይደለም እየተባለ ነው። እያየን አብርሽ ጋር አይደለችም ሲባል
ቀዳዳ ጠፋቸው።
አንድ
ጥያቄ ልጠይቃችሁ ፈቃደኛ ከሆናችሁ። ከእናንተ ውስጥ ነው እንትና የስጦታ ያወሩት ወይስ የሌላ ሰው?
እዚህ ቤት ምንም የተወራ ነገር የለም።
ነገር ቆዩማ ይቺ ልጅ ማለት ነው እና አብርሽን በጣም ነው ሁሌ የምትሳደበው። እንደማናቃት ሰው ደግሞ አዙራን ብላ መጣች እየሰጠው ምናምን ምናምን ማለት
አዎ የእሷን ስም ቆርጠው
እዚህ እኛ ምን አዎ ያቺ YouTuber ምን አድርጋለች? ከዚህ እኛን ቆርጣ እሷን ደግሞ ድምጿን አጥታ ለጥፋ እንዴት እንደዚህ ትላላችሁ ትላለች። እንደ ደህና ነገር ውሻ።
እናንተ mood አይገባችሁም እንዴ? እነሱ እኮ ገዳፊ ገዳፊ የሆነውን ለማባላት ነው። ይግባችሁ። እንደዛ የሚያደርጉ እኮ ራሳቸው ናቸው። ገብቶሻል? ደግሞ ያኔ በዛም አልተሳካላቸው ራሳቸው ናቸው ይሄን የሚያደርጉት። Mood ይግባችሁ።
አሁን ይሄ ነገር የኛን profile አርግቶ ሄዶ እዛ ጋር መለጠፍ ማለት ምንድን ነው? አሁን መቼም አብርሽ ተጠቃሚ ነው፣ ያያል፣ ዞር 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 ይላል። ያን profile ያያል። ያ ምንድን ነው ለካ እንዲህ ያሙኝ ነው እንደ ብሎ እሱ ምንድነው ደጋፊውን ሊበታትኑ ነው ሀሳባቸው። የእነሱ ሀሳባቸው።
አስቀድማችሁ ማለት ነው ንገሩት ለአብርሽ።
እዚሁ ላይ Moderator ኦች ያለ moderator ኦች አልፎ እንትን ማለት ነው። ታውቃላችሁ ቀይባ moderator አለ እስቲ YouTuber ኦች ካሉ ራሱ በ block ነው የማስተናግዳቸው።
እንዴት አባታቸው ነው የምናውቃቸው? እነዚህ ከካሞች እነዚህ ከካሞች እኮ አናውቃቸው።
ከካሞች ማለት ነው።
እነዚህ አንጫጩ እኮ በእናትህ የልጅ
ተንጫጩ፣ በቃ ሊሞቱ ነው። የሚሰራል
ተንጫጩ። እነሱን መሆን አይችሉም እኮ እንዴ! ዩቱቡን ያንቀጠቀጡ ጀግኖች እኮ ናቸው። ደስ ሊላችሁ ነው የሚገባው። ማርያምን ነው የምላችሁ። እንዴ ተቆጣጠሩት እኮ፣ ሌላ ሰው እኮ ሊገባ አልቻለም። በቃ ትንፍሽ እውነት ጀግና ማርያምን። በስመ አብ፣ ትንሿ ደህና ነሽ? እኔ
ስራ እኮ ነው የሆነባቸው ስራ።
አንቺ ስራ